በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አላችሁ? የእግዚአብሔር ሰላም በያላችሁበት ይድረሳችሁ። በዛሬው ዝግጅታችን ይዤላችሁ የቀረብኩት የጌታችን የኢየሱስ ክርስቶስን ትንሣኤ በሕይወቱ የገለጠው ነቢይ በሚል ርዕስ ስለ ነቢዩ ዮናስ ነው ባጭሩ ይዤላችሁ የቀረብኩት። እስከ መጨረሻው ድረስ አብራችሁን እንድትቆዩ እንጠይቃለን። ይህን መርሃ ግብር እንድትከታተሉ ሁላችሁም የወንጌል ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ለሌሎቹ ደግሞ እንዲዳረስ subscribe፣ share፣ like በማድረግ እንድታዳርሱ አሳስባለሁ ማለት ነው። የዛሬው ዝግጅታችን ነቢዩ ዮናስ ላይ የሚያጠነጥን ይሆናል ማለት ነው። ዮናስ እንግዲህ እንደሚታወቀው ዮናስ በሚለው አጠራር ብዙ ሰዎች ሲጠሩ እንሰማለን እና ትርጉሙ ምን ማለት ነው፣ ዮናስ ማን ነው የሚለውን ስናይ ከዛሬ 2900 ዘመናት በፊት አካባቢ የተከሰቱ ክስተቶችን መረዳት ይኖርብናል ማለት ነው። ዮናስ ለአሕዛብ የተላከ ነቢይ ነው ማለት ነው። እንግዲህ የነነዌ ሕዝቦች እንደሚታወቁት አስቀድመው በተለያዩ በችግር ውስጥ ይኖሩ የነበሩ፣ በተለያየ ሁኔታዎች የሚኖሩ፣ አምልኮተ እግዚአብሔርን የዘነጉና የረሱ፣ እግዚአብሔር ደግሞ ሊያጠፋቸው ከመወሰኑ በፊት ለመጨረሻ ጊዜ ትምህርቱን ሰምተው የሚመለሱ ከሆነ ብሎ ነቢይ እንደላከላቸው የምንረዳው ነው። እንግዲህ ይህን ስናይ ከዚህ በፊት ዝግጅታችን ስለ ነነዌ ከነነዌ የምንማራቸውን ትምህርቶች ለማየት ሞክረን ነበር። ታስታውሳላችሁ። ያላዳመጣችሁት ወደ ኋላ ያለውን ዝግጅት እንድታዳምጡት አሳስባለሁ ማለት ነው። እግዚአብሔር ዮናስን ሂድና ነነዌ እስከ 3 ቀን ድረስ ትጠፋለች ብለህ አስተምር ነው ያለው። እግዚአብሔር ሲልክ ኃይለ ቃሉን ጭምር ይሰጣል። የምንናገረውን ንግግር ጭምር ነው የሚነግረን። እና የእግዚአብሔር ቃል ወደ ዮናስ መጣ ይላል ሲጀምር። ወደ ዮናስ የመጣው የእግዚአብሔር ቃል ዮናስን ደግሞ ወደ ነነዌ ሂዶ እንዲያስተምር ይነግረዋል። ዮናስ ግን ነነዌን ሂዶ ለማስተማር ፈቃደኛ አልነበረም። እግዚአብሔር ወደ ላከው ቦታ ሳይሆን ወደ ተቃራኒው ደሴት ተጓዘ ዮናስ። እግዚአብሔር ግን ተከተለው፣ ወደ ሄደበት ሂዶ የነነዌን ሕዝቦች ለመታደግ ስለፈለገ እግዚአብሔር አልሄድም ቢልም እንኳን ፈቃደኛ ባይሆንም እግዚአብሔር ግን ፈቃደኛ እንዲሆን አድርጎታል ማለት ነው። ወደ ሄደበት ሄደ። ሲሄድ ግን መርከብ ከፍሎ ወደ ባህሩ ጀልባ ይዘው ወደ መርከበኛው ገብተው አስፈቅዶ ገብቶ ሲጓዙ ማዕበሉ መካከል ሲደርስ ያ ማዕበል የማያንቀሳቅሳቸው ይሆናል። ወደፊትም ለመሄድ ወደ ኋላም ለመመለስ አስቸጋሪ የሆነበት ቦታ ላይ የበለጠ ነፋሳቱ ውሃ እያመጡ ከላዩ ላይ መጨመር ጀመሩ። መርከቧ ልትሰጥም ደረሰች። በዚያው ተሳፍረው ያሉ ሰዎች ምናልባት ከብዶት ይሆናል፣ የያዝነው የጫነው ጓዝ ብዙ ስለሆነ ነው ብለው ቦርሳቸውን ሻንጣቸውን ቢወረውሩም ማዕበሉ ግን ሊቆም አልቻለም። ስለዚህ በዚህ ሰዓት ዮናስ ተኝቷል። ዮናስ መተኛቱን ስናይ ዮናስን ስመ እግዚአብሔር ጥራ፣ ተነስ፣ ፈጣሪህ ማን ነው ሲሉት እርሱ ስራዬ ሰማይና ምድርን የፈጠረ አምላክ ማምለክ ነው በማለት ይገልጽላቸዋል። ሰማይና ምድርን የፈጠረ ስላላቸው እነርሱም ይፈራሉ እና በምን ምክንያት ነው ይህ ያገኘን ሲሉት በእኔ ምክንያት ነው በማለት ገልጾ ይነግራቸዋል። እንግዲህ የዮናስ ሕይወት የእያንዳንዳችን ሕይወት፣ የቤተ ክርስቲያናችን ሁናቴ፣ የክርስትና ሕይወትን፣ ወደፊት ያለውን ነገር እንዲሁም ነገረ ክርስቶስን ባጭሩ ሊገልጥ የሚችል ነው ማለት ነው። እንግዲህ ዮናስ በብዙ አይነት መንገድ ሊተነተን የሚችል ነው ዮናስ ማለት ነው። የዋህነትን ያሳያል፣ ታዛዥነትን ያሳያል፣ በራስ መፍረድን ያሳያል፣ እኔ ልኑር የሚለውን መሰልቸትን ያሳያል፣ ደግሞ እንደገና መነሳትን ያሳያል፣ ውጣ ውረድን ያሳያል። በሕይወት የሚገጥሙ ማዕበሎች ምን ሊሆኑ እንደሚችሉ ሁሉ የሚያስተምር ነው ነቢዩ ዮናስ። ስለዚህ ዮናስ እኔ ነኝ ሲላቸው አውጥተው ጣሉት። አሳ ተቀበለው። እነርሱ በሰላም ሄዱ። ዮናስ አሳ ውጦት ለ3 ቀን ያህል ተጉዞ ማለት ነው በአሳ አንበሪው ሆድ ውስጥ ሆኖ ወደ ነነዌ አገር ሲደርስ እግዚአብሔር ያንን አሳ አንበሪ አውጥቶ እንዲያስቀምጠው ያዘዋል። አውጥቶ ይተፈዋል ማለት ነው። ዳር ላይ ያስቀምጠዋል። ይቺ ሀገር ማናት ሲል ነነዌ፣ እዛ ነነዌ እስከ 3 ቀን ድረስ ትጠፋለች ብሎ አስተማረ። የነነዌ ሕዝቦች ተምረው ተቀይረዋል፣ ተለውጠዋል፣ ድነዋል ማለት ነው። መቅሰፍቱ አላገኛቸውም። አሁን ዮናስን ስናየው ምን ያስተምረናል የሚለውን ነው የምናየው። ነቢዩ ዮናስ በዋናነት ያስተማረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤና በመቃብር ያሳለፈውን ሕይወት በሚያሳይ መንገድ ነው ዮናስ ሕይወቱን ያሳየን ማለት ነው። ከዮናስ በእውነቱ የምንማራቸው ብዙ ነገሮች አሉ። ዮናስ የክርስቶስን ሕይወት ነው የሚገልጠው በዋናነት ዛሬ የምናየው ማለት ነው። የመጀመሪያው ሰዎቹ መርከብ ላይ ሁነው እየተቸገሩ እርሱ ግን ተኝቶ ነበር ይላል። ቀስቅሰውት ነው እንደገና በምን ምክንያት ነው ይህ ያገኘን ሲሉት በእኔ ምክንያት ነው የሚለውን መልስ የሰጣቸው ማለት ነው። መተኛቱ ምን ያሳያል? ዮናስ ለምንድን ነው ያንቀላፋ? ለምንድን ነው የተኛ? ነቢይ ሆኖ እያለ መጀመሪያ ላይ እግዚአብሔር ሲሂድ ሲለው ሲያዘው ፈቃደኛ አይደለም። አሁንም ከሄደበት ቦታ ሆኖ እንቅልፍ መጣ። እንዴት እነርሱ የእግዚአብሔር ነቢይ ነው ያልተማሩት ሰዎች፣ አሕዛብ የሆኑት የማያምኑት ሰዎች እየተጨነቁ እየተቸገሩ የእግዚአብሔር አገልጋይ ዮናስ መተኛቱ በእውነት ትክክል ነው ወይ የሚለውን ስናይ ከመፍረድ ይልቅ ምስጢሩን ምንድን ነው የሚለውን ስናይ እግዚአብሔር በሕይወቱ እንዲገለጽ ያደረገው ነቢይ መሆኑን ያስረዳናል። ለምሳሌ በማቴዎስ ወንጌል ምዕራፍ 8 ላይ ስናጠና ክርስቶስ በጀልባ ሁነው ሲሄዱ ከሐዋርያት ጋር ሐዋርያት ከእርሱ ጋር ሁነው ሲሄዱ ማዕበሏ ልትሰጥም መቅረቧን፣ ነፋሳት መረበሻቸውን፣ ማዕበላት ማስቸገራቸውን እናያለን። ክርስቶስ ተኝቶ ነበር ይላል፣ ቀሰቀሱት ይላል። ልክ እንደ ዮናስ ማለት ነው። ልዩነቱ ክርስቶስ ተነስቶ ገሰጻቸው ማለት ነው። ሲገስጻቸው ዝም አሉ። ዮናስ ግን እኔን ጣሉኝ አለ፣ ወደ ባሕር ነው የተጣለው ማለት ነው። ስለዚህ ዮናስ ክርስቶስ በመርከብ ላይ ሆኖ ማንቀላፋቱን ስናይ የዘመነ ስጋዌ የሚገለጠውን የክርስቶስን ምስጢር በመጠኑ ክርስቶስ የገለጠበት ነቢይ መሆኑን አንደኛ ያሳየናል ማለት ነው። ሁለተኛ በራሱ ላይ ፈረደ። መርከቧ ሰላም እንድትሆን እኔን ወደ ባህር ጣሉኝ በማለት መግለጹን አሁንም የክርስቶስን ሕይወት የሚያሳይ ነው ነቢዩ ዮናስ። ዮናስ እንደ ጊዜው እንደ ማንኛውም ሰው በምን ዕዳዬ ነው እኔ ለብቻዬ ለይታችሁ እኔን ወደ ባህር ለምን እንጣልህ እኮ አላሉትም። ሲጀመርም ራሱ ነው በራሱ ላይ የፈረደው። በራሱ ላይ ሳይፈርድ እኔ እንደ ማንኛውም ሰው መኖር አለብኝ፣ ለምን ከሞትን አብረን እንሙት፣ ካለቅን አብረን እንለቅ አላለም ዮናስ። ይሄ ምን ያሳየናል? በዘመናችን በስግብግብነት ለኔ ብቻ ይድላኝ፣ እኔ ብቻ ላግኝ፣ ማን አግኝቶ ማን ይቀራል፣ ማን አጥቶ ማን ያገኛል በማለት በእልህ አገራችንም ስታይዋት ማን እንትን ብሎ እንተላለቃለን ምን እንላለን እየተባለ ሰው እየተረበሸ ነው ያለው። በቤተ ክርስቲያንም ስናይ እኔ ካላገኘው ለኔ ካልሆነ በቃ ለኔ ካልሆነ እኔ ከሞትኩ ሰርዶ አይብቀል ያለችው እንስሳ አይነት ነገር በሀገራችን በቤተክርስቲያናችን በጣም በዋናነት የምናየው ነው የጎዳን ነገር። ዮናስ ግን ምን ያስተምራል? መርከቧ ሰላም እንድትሆን እኔን ጣሉኝ የሚለውን ስናይ ክርስቶስ መርከቧ ቤተክርስቲያን ሰላም እንድታገኝ በመርከብ የተመሰለችው የሰው ልጅ ሕይወት ክርስትና፣ አጠቃላይ ክርስቲያናዊ ሕይወት፣ የእያንዳንዳችን ሕይወት በሲኦል እንዳንኖር መንግስቱን እንድንወርስ እኔን ጣሉኝ ማለት እኔን ስቀሉኝ የሚለው ክርስቶስ ተሰቅሎ እኛ ሰላም ማግኘታችን የሚያሳይ ነው። ዮናስ በራሱ ላይ ፈርዷል። ክርስቶስ ደግሞ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ አነሳዋለሁ በማለት ፈቃደኛ ሆኖ በሙቶ እኛ ሰላም እንድናገኝ ማድረጉን እንድንድን ማድረጉን አሁንም ዮናስ ያስተምረናል ማለት ነው። ሁለተኛው ዮናስ በአሳ አንበሪ ሆድ ውስጥ ነው የጸለየው ጸሎት በትንቢተ ዮናስ ላይ ምዕራፍ 2 ላይ ተጽፎ እናገኘዋለን። ከዚያ ላይ ስታነቡ ታገኙታላችሁ ክቡራን አድማጮቻችን። ሶስተኛው ዮናስ የሚያስተምረን ክርስቶስ በመቃብር ላይ ያሳለፈውን ሕይወት ነው። ዮናስ ወደ መርከብ ሲጣል ከመርከቡ ወጥቶ ባህር ላይ ሲወድቅ የገጠመው ምንድነው ስንል አሳ አንበሪውን እግዚአብሔር አዘዘውና አፉን ከፍቶ ተቀበለው ይላል። በአሳ አንበሪ ሆድ ውስጥ ዮናስ ሙቶ ነው የተነሳው ወይስ በሕይወት ነው የቆየው ስንል አናውቅም። እግዚአብሔር ነው ምስጢሩን የሚያውቀው። በአሳ አንበሪ ሆድ ውስጥ ሆኖ ግን እንዳልሞተ ነው የሚያሳየው። የጸለየው ጸሎት ያለበትን በማዕበሉ ውስጥ ሆኖ በውቅያኖስ ውስጥ ሆኖ ሲሄድ ዙሪያውን ያሉ ተራራዎች መኖራቸውን ሁሉ በሚያሳይ መንገድ በየት አልፎ በየት እንደወሰደው የሚያሳዩ ነገሮችን በጸሎቱ ላይ እናገኛለን ማለት ነው። እንደ ነቢይነቱ ዓይኑ ባያይም ነቢይ ስለሆነ በመንፈሰ እግዚአብሔር ያይ ስለነበር ማለት ነው። እግዚአብሔር የቀባው ስለሆነ። ስለዚህ ዮናስ በእነዚህ ውስጥ ሆኖ 3 ቀን ያሳለፈው ነገር ምን ያሳያል የሚለውን ስናይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ተሰቅሎ ሙቶ በመቃብር ውስጥ 3 መዓልት 3 ሌሊት ቆይቶ በሶስተኛው ቀን ነው የተነሳው። ይህን የምናየው በወንጌል ላይ ተጽፎ እናገኘዋለን። በከመ ነበረ ዮናስ ውስተ ከርሰ ምድር ውስተ ከርሰ አንበሪ ሰሉሰ መዋዕለ ወሰሉሰ ለያልየ ከማሁ ሀለወ ለወልደ እጓለ እመሕያው። የሰው ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንደቆየ እንደነበር የሰው ልጅ የተባለው ኢየሱስ ክርስቶስ ነው። የሰው ልጅ ኢየሱስ ክርስቶስም በአሳ በመቃብር ውስጥ 3 መዓልት 3 ሌሊት ይቆይ ዘንድ ተጽፏል ተብሎ ነው የተነገረለት ማለት ነው። ይሄ ምን ያሳየናል? ዮናስ የክርስቶስ ምሳሌ ነው ማለት ነው። በአሳ ሆድ ውስጥ 3 ቀን፣ 4 ቀን አይደለም፣ 5 ቀን አይደለም፣ አንድ ቀንም አይደለም፣ 1 ሰዓት 3 ሰዓትም አይደለም፣ 3 መዓልት 3 ሌሊት ቆይቶ በሶስተኛው ቀን አሳ አንበሪው አውጥቶ ጣለው። ዮናስ አስተማረ እንደገና ተነስቶ ማለት ነው። ይህ ምን ያሳየናል መሰላችሁ ክቡራን አድማጮቻችንና ተመልካቾቻችን? ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት መቆየቱ ክርስቶስ 3 ቀን 3 ሌሊት በመቃብር ውስጥ ቆይቶ እንደገና ተነስቶ አስተምሯል ማለት ነው። ኪዳንን ያስተማረው ከተነሳ በኋላ ነው። እርገቱን ከትንሳኤው በኋላ ነው ያሳየን ማለት ነው። ስለዚህ ይህ ምን ያሳየናል ስንል አንደኛ ትንሳኤውን ያስተምራል ማለት ነው። የክርስቶስን ትንሳኤ ያሳየን ዮናስ ነው። አሳ አንበሪው ደግሞ የክርስቶስ የመቃብሩ ምሳሌ ነው ማለት ነው። ከዚህ ቀጥሎ አራተኛው ደግሞ ዮናስ የክርስቶስን ምን ያስተምረናል የሚለውን ስናይ ከተነሳ በኋላ የሚያደርጋቸውን ስራዎች፣ ክርስቶስ ያደረጋቸውን ነገሮች አስቀድሞ ገና በጨለመው ዘመን ሆኖ ነው ያስተማረው። ለምሳሌ ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ቆይቶ አሳ አንበሪው ሲያወጣው እንደገና አስተምሯል ማለት ነው። ክርስቶስ ከሞተ በኋላ እንደገና ተነስቶ ከትንሳኤው በኋላ መጽሐፈ ኪዳንን አስተምሯል። ያ ያስተማረው መጽሐፈ ኪዳን ቤተ ክርስቲያን ዛሬ ትገለገልበታለች፣ ትመራበታለች፣ ትተዳደርበታለች፣ ትኖርበታለች፣ እንጸልየዋለን፣ እናስተምረዋለን፣ ለትምህርትም ለጸሎትም ለተግሳጽም እንጠቀምበታለን፣ እንገለገልበታለን ማለት ነው። ስለዚህ ዮናስ ከአሳ አንበሪ ሆድ ውስጥ ከመውጣቱ በፊት ሳይሆን ከወጣ በኋላ ማስተማሩ ክርስቶስ ከተነሳም በኋላ ማስተማሩን ጭምር ትንሣኤውን እርገቱን የሚያስተምር ነቢይ ሆኖ እናገኘዋለን ማለት ነው። ስለዚህ ዮናስ የክርስቶስን ትንሣኤ አስቀድሞ የሰበከ ነቢይ ነው ማለት ነው። እንግዲህ የዚህ የነቢይ በረከት በሁላችን ላይ ይሁን። ብዙዎቻችን ዮናስን የስንፍና ምሳሌ፣ ያለመታዘዝ ምሳሌ፣ የእምቢተኝነት ምሳሌ፣ የጅልነት ምሳሌ አድርገን እንወስደዋለን። ነገር ግን እግዚአብሔር በሕይወቱ እንዲገለጥ የፈለገው ነገር ስለነበር አስቀድሞ ትንሣኤውን በምሳሌ እንዲያሳይ ያደረገው ነቢይ መሆኑ ትልቅ ጸጋና ምስጢር ያለው እንደሆነ እንረዳለን ማለት ነው። የነቢዩ በረከት በሁላችን ላይ ይሁን። ወንጌል ሚዲያን subscribe፣ share፣ like በማድረግ ለሌላው እንዲዳረስ እድል እንድትፈጥሩ እያሳሰብኩ ከዚህ ላይ አበቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።